ሰላም ጤና ይስጥልን። የከበረ ሰላምታችን ልክ እንደ ሁልጊዜው ዛሬም በመላው ዓለም ሆናችሁ ቃል ስፖርት የዩቲዩብ ቻናላችን ለምትከታተሉ ውድ አድማጮቻችን ይድረስ ብለናል። በሳምንቱ ታላላቅ ጨዋታዎች ተደርገው ተጠናቀቁም። ቅዳሜ፣ እሁድ የሳምንቱ መጨረሻ መርሃ ግብሮች በየክለቦቻችሁ በተመዘገቡ ውጤቶች ያላችሁን ሀሳብ አስተያየት፣ ሳምንታችሁ እንዴት አለፈ? ሀሳብ አስተያየታችሁን አጋሩን ውድ ቤተሰቦቻችን። ከቃል ስፖርት ዩቲዩብ ገጻችን ደግሞ ከሀገር ቤት ከባህር ማዶ በርከት ያሉ ዕለታዊ መረጃዎቻችን ዛሬም በቅደም ተከተል ተሰናድተው ወደ እናንተ የሚደርሱ ይሆናል። Like አርጋችሁ አበረታታችሁን ጀምሩ። በዚህ ሳምንት በነበሩ መርሃ ግብሮች ዙሪያም ከምናነሳቸው ስፖርታዊ መረጃዎቻችን በተጨማሪ የእግር ኳስ የበላይ ጠባቂ ፕሬዚዳንት ዣን ኢንፋንቲኖ ስለ ተወዳጁ የእንግሊዝ ፕሪሚየር ሊግ ያነሱት ነጥብ አለም፣ ታደምጡታላችሁ። December ወር ለሁሉም ከበድ ያለ ነው። አርሰናል እናነሳለን በ December ወር ላይ። ከዛ በተጨማሪ ከአርሰናል ጋር በተያያዘ አዲሱ የ sporting director ሆኖ ሊሾም ንግግሮች ጠንከር ባለ ሁኔታ ከቀጠሉት ሰው ጋር ጨምሮ ሚቺ ሪቻርድስ ስለ ወቅቱ የአርሰናል ብቃትና የዘንድሮን አርሰናል ከሌሎቹ አርሰናሎች በተለየ መንገድ ገልጾታል። በተለይም እነ ጋብርኤል ማጋሌሽ ዘንድሮ በአርሰናል ቤት ያላቸው ሚና ለየት ያለ ነው። በአርሰናል የቡድን የመረጃ ክፍለ ጊዜያችን ላይ ጠብቁን። ሩበን አሞሪም ማንቸስተር ዩናይትድ ከመጡ በኋላ በርካታ አዳዲስ ነገሮችን አስተዋውቀዋል። በተለይ ማንቸስተር ዩናይትድ ተገማች እንዳይሆን ያደረጉበት መንገድ በበርካቶች መነጋገሪያ ነው። ፕሪሚየር ሊጉ በ official website ኡ ላይ አንድ ከማንቸስተር ዩናይትድ ጋር በተያያዘ ይዞት የወጣው መረጃ አለ፣ ታደምጡታላችሁ። በርካታ ቁጥሮች አሁን በፕሪሚየር ሊጉ ወይ ሁለተኛው ወይ አንደኛው ቡድን ያደርገዋል ዩናይትድን። በምን ቁጥሮች እናስደምጣችኋለን። ይህንንም ዩናይትድም በሩበን አሞሪም ስር ካለው እንቅስቃሴ አንጻር ራሳቸው የሰጡት ጋዜጣዊ መግለጫ አለ። ጥሩ እንቅስቃሴ አላደረግንም ባሉበት ጨዋታ ላይ ግን አራት ግቦችን አስቆጥረዋል። ጆሽዋ ዜርኪዚ፣ ሊሳንድሮ ማርቲኔዝ፣ ሜሰን ማውንትን ጨምሮ በርከት ያሉ የማንቸስተር ዩናይትድ ተጫዋቾችን የተመለከቱ መረጃዎችን ይዘንላችኋል። በስፋት ጠብቁን የማንቸስተር ዩናይትድ ደጋፊዎች። ሙሐመድ ሳላ ለሊቨርፑላውያን አስደንጋጭ መልእክት አስተላልፏል። ሊለቅ እንደሚችል በድጋሜ ትላንትና ፍንጭ ሰጥቷል። ትላንትና ሊቨርፑል ድል አድርጓል ሲቲን 2-0። ሳላ ግን ከጨዋታው በኋላ የሰጠው አስተያየት ለሊቨርፑላውያን ፍንጭ እየሰጠ ይመስላል ክለቡን እንደሚለቅ። በዚህ ጨዋታ ላይ በርካታ ነጥቦች ይነሳሉ። የአንፊልዱ ጨዋታ በሊቨርፑል 2-0 አሸናፊነት ይጠናቀቅ እንጂ ጨዋታው ላይ በርካታ አነጋጋሪ ነጥቦች ነበሩ። ውድ ቤተሰቦቻችን፣ በመረጃ የክፍለ ጊዜያችን የሊቨርፑልና የሲቲን ጨዋታ በተመለከተም በርከት ያሉ መረጃዎችን ታደምጣላችሁ። ጠብቁን በስፋት። ከዛ በተጨማሪም ሰማያዊዎቹም በድል ጎዳና ላይ እንደቀጠሉ ናቸው። ቼልሲዎች በተወዳጁ የእንግሊዝ ፕሪሚየር ሊግ ለፕሪሚየር ሊጉ ዋንጫ ከታጩ ቡድኖች አሁን ግንባር ቀደም መሆን ችለዋል። በቼልሲ ቡድን ውስጥ የነበሩ ለየት ያሉ እንቅስቃሴዎችና ቁጥራዊ መረጃዎችን እናደርሳችኋለን። ከዛ በተጨማሪ ግን ፓሪስ ሰን ጀርሜን የቼልሲን በር ሊያንኳኳ ነው ተብሏል። በአንድ ተጫዋች ዙሪያ የትኛውን ተጫዋች ለመውሰድ በዚህኛው ጥንቅራችን ይዘናል። በአውሮፓም ትልልቆቹም ክለቦች መርሃ ግብር ሲያደርጉ ነበረ። በየሊጎቹ የነበሩም ጨዋታዎችን እናነሳለን። ትላንትና ግን ከምንም በላይ የፊዮረንቲና እና የኢንተር ሚላን ጨዋታ ተቋርጦ ነበረ። ለሌላም ጊዜ ተዘዋውሯል። 15ኛው ደቂቃ ላይ የተቋረጠው ይህ የጣሊያን ሴሪ ጨዋታ ኤድዋርዶ ቦቭ ራሱን ስቶ ሜዳ ላይ በመውደቁ ምክንያት ለረጅም ደቂቃ ሕክምና ተደርጎለት ሆስፒታል ይገኛል። አዳዲስ መረጃዎች ከሆስፒታል አግኝተናል። በዚህ ተጫዋች ዙሪያም የምናስደምጣቸው መረጃዎች አሉ። በአጠቃላይ ውድ ቤተሰቦቻችን እነኚህና ሌሎች ስፖርታዊ መረጃዎችን እያደመጥን ለሚቀጥሉት ጥቂት ደቂቃዎች ቆይታ እናደርጋለን። ከቃል ስፖርት ዩቲዩብ ቻናል ጋር ቆይታ ስታደርጉ እናንተ ደግሞ like እያረጋችሁ አበረታቱን። እንደዚሁ አዲስ ከሆናችሁ subscribe ማድረግ እንዳይረሳ። ሀሳብ አስተያየት፣ ሳምንታችሁ እንዴት አለፈ? የግል ምልከታችሁን ልታጋሩን ትችላላችሁ። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ከሀገር ቤት እንጀምር። የኢትዮጵያ ፕሪሚየር ሊግ የዘጠነኛ ሳምንት ሁለት ቀሪ መርሃ ግብሮች ትላንትና ተመለከትን። በዚህም መሰረት በዘጠነኛ ሳምንት ስሁል ሽረ ከሀዲያ ሆሳዕና ጋር ባረጉት ጨዋታ ስሁል ሽረ ተሸንፏል። ለሀዲያ ሆሳዕና 1-0 ሲያሸንፉ ብቸኛዋን የማሸነፊያ ግብ ብሩክ ማርቆስ በ77ኛው ደቂቃ ላይ ነበረ ማስቆጠር እየቻለው። ከዚህ ጨዋታ በፊት የነበረው ጨዋታ በወላይታ ዲቻ እና ሐዋሳ ከተማ መካከል የነበረው ጨዋታ 1-1 ተጠናቋል። የወላይታ ዲቻን ግብ ብስራት በቀለ ሲያስቆጠር አሊ ሱሌማን ደግሞ ለሐዋሳ ከተማ ያቻነቷን ግብ አስቆጥሯል። አሁን ውጤቱን ተከትሎ የዘጠነኛ ሳምንት ሁሉም መርሃ ግብሮች ተደርገዋል። በእርግጥ ሰባተኛ ሳምንትና ስምንተኛ ሳምንት ላይ ያሉ በርካታ ክለቦች አሉ። ላብነት የፕሪሚየር ሊጉ ቀዳሚው ቡድን መቻል በ17 ነጥብ አንደኛው ነው ሲመራ፣ ያደረገው ስምንት ጨዋታ ብቻ ነው። አንድ ቀሪ ጨዋታ እጁ ላይ ያለ። ወላይታ ድቻ ሁለተኛ፣ ባህር ዳር ከተማ ሶስተኛ፣ ኢትዮ ኤሌክትሪክ አራተኛ፣ ኢትዮጵያ መድን አምስተኛ፣ ሲዳማ ቡና ስድስተኛ፣ ሀዲያ ሆሳዕና ሰባተኛ፣ ድሬዳዋ ከተማ ስምንተኛ፣ ቅዱስ ጊዮርጊስ ዘጠነኛ፣ ፋሲል ከነማ 10ኛ፣ አዳማ ከተማ 11፣ አርባ ምንጭ ከተማ 12፣ መቀለ 70 እንደርታ 13፣ ኢትዮጵያ ንግድ ባንክ 14፣ ኢትዮጵያ ቡና፣ ሐዋሳ ከተማ፣ ስሁል ሽረ እና ወልዋሎ አዲግራት ዩኒቨርሲቲ ደግሞ ከ15 እስከ 16 ያለውን ደረጃ ሰንጠረዥ ይዘውታል። የኢትዮጵያ ፕሪሚየር ሊግ ከፍተኛ ግብ አግቢነቱን ሁለት ተጫዋቾች ይመሩታል በአምስት ግብ፣ ያሬድ ብርሃኑ ከመቀለ 70 እንደርታና አንተነህ ተፈራ ከኢትዮጵያ ቡና። አራት ግብ ያላቸው ስድስት ተጫዋቾች አሉ። ቻርልስ ሙሴጌ ከድሬዳዋ ከተማ፣ መሐመድ ኑር ናስር ከድሬዳዋ ከተማ፣ ያሬድ ዳርዛ ከወላይታ ዲቻ፣ ሽመልስ በቀለ ከመቻል፣ አሊ ሱሌማን ከሐዋሳ ከተማና አዲስ ግደይ ከኢትዮጵያ ንግድ ባንክ አራት አራት ግቦችን ማስቆጠር የቻሉ ተጫዋቾች ሲሆኑ የኢትዮጵያን ፕሪሚየር ሊግ ከረፍት መልስ ማክሰኞ ድሬዳዋ ከተማ ከሲዳማ ቡና 10 ሰዓት ላይ፣ መቻል ከቅዱስ ጊዮርጊስ ምሽት 1 ሰዓት ላይ በሚደረጉ መርሃ ግብሮች ይመለሳል። በዚህ ሳምንት ወላይታ ዲቻና ኢትዮጵያ መድን እረፍት የሚያደርጉ ቡድኖች ይሆናሉ ማለት ነው። ኢትዮጵያ ፕሪሚየር ሊግ ከረፍት ሲመለስ በሚደረጉ የ10ኛ ሳምንት መርሃ ግብሮች ደግሞ በየዕለቱ መረጃውን ወደ እናንተ እናጋራችኋለን። ዛሬ ደግሞ በአውሮፓም በላሊጋው ሴቪያ ከኦሳሱና ምሽት 5 ሰዓት፣ በጣሊያን ሴሪያ ሮማ ከአታላንታ እጅግ በጣም ተጠባቂ ጨዋታ ነው። በሴሪያው ምሽት 4 ሰዓት ከ45 ደቂቃ ጨዋታቸውን የሚያደርጉ ይሆናል። ውድ ቤተሰቦቻችን፣ ትላንት የነበሩ በርከት ያሉ መርሃ ግብሮች አንደኛው ቤኔፊካ ኦሪሳን 2-0 ያሸነፈበት በፖርቹጋል ፕሪሜራ ሊጋ ተጠቃሽ ነው። በ12ኛ ሳምንት ታዲያ በፖርቹጋል ፕሪሜራ ሊጋ ቤኔፊካ ድል ሲያደርግ ዲማሪያ ትላንትና በፍጹም ቅጣት ምት 71ኛው ደቂቃ ላይ ግብ አስቆጠረ። ጆሴፍ ፎንቴ በራሱ ግብ ላይ ሌላኛዋን ግብ አስቆጥሯል። ታዲያ አንጌል ዲማሪያ በአለፉት 9 አራት የመርሃ ግብሮች ላይ ለቤኔፊካ ባደረገው ዘጠነኛ የግብ አስተዋጽኦ ላይ ደርሷል። የመጨረሻ ዓመቱ ላይ ነበረ። ዘንድሮ አንድ ዓመት እንዲያራዝምላቸው ከተስማሙ በኋላ ነው በቤኔፊካ ኮንትራቱን ያራዘመው። በጣም አስደናቂ ብቃት ላይ ይገኛል። ከአርጀንቲና ብሔራዊ ቡድን ራሱ እንዳገለለ እናስታውሳለን። በፍራንስ ሊጋ ኦሎምፒክ የማርሴ ሞናኮን ሲጠበቅ በነበረው መርሃ ግብር 2-1 በሆነ ውጤት አሸንፏል። ሞናኮ ይመራ ነበረ በጎሎቪን ግብ በ41ኛው ደቂቃ ላይ። ነገር ግን ሉዊስ ሄንሪኬ 53ኛውና ሜሰን ግሪንውድ የቀድሞ የማንቸስተር ዩናይትድ የአሁኑ የኦሎምፒክ ማርሴ ተጫዋች 89ኛው ደቂቃ ላይ ባስቆጠራት ግብ 2-1 በሆነ ውጤት ድል ማድረግ ችሏል። ሌላኛው ተጠባቂ መርሃ ግብር ኦሎምፒክ ሊዮን ከኒንስ ጋር ያደረጉት መርሃ ግብር ነበር። ጨዋታው 4-1 በኦሎምፒክ ሊዮን አሸናፊነት ተጠናቋል። አሌክሳንደር ላካዜቲ በአራተኛው፣ በ41ኛውና በ69ኛው ደቂቃ ላይ ሶስት ግቦችን በማስቆጠር ሃትሪክ ሲሰራ ቮሬት ቀረኛዋን ግብ አስቆጥሯል። ሶፊያን ዲፖ ነበረ ብቸኛዋን የኒንስን ግብ ማስቆጠር የቻለው በጨዋታው ላይ። አሌክሳንደር ላካዜቲ ሃትሪክ መስራቱን ተከትሎ የ33 ዓመቱ የአጥቂ ስፍራ ተጫዋች አምስት ግብ አንድ assist በመጨረሻዎቹ አራት ጨዋታዎች ላይ ለኦሎምፒክ ሊዮን አስገኝቷል። ትላንትናም 9.6 rating ተሰጥቶታል። 71ኛው ደቂቃ ላይ ግን አሰልጣኙ ቀይረው ከሜዳ አስወጥተውታል። አሁን ፓሪስ ሰን ጀርሜን በ33 ነጥብ ይመራል። ኦሎምፒክ ማርሴ በሁለተኝነት ይገኛል በ26 ነጥብ። ሞናኮ በተመሳሳይ 26 ነጥብ ወደ ሶስተኛ ዝቅ ብሏል ከነበረው ደረጃ። ሊል 23 ነጥብ ይዞ በአራተኛ ደረጃ ሲቀመጥ ኦሎምፒክ ሊዮኔ ወደ አምስተኛ ከፍ ብሏል በ22 ነጥብ። ኒንስ በ20 ነጥብ ወደ ስድስተኛ ዝቅ ብሏል። በጀርመን ቡንደስሊጋ ተጠባቂ ጨዋታ ውስጥ አንደኛው አይንትራክት ፍራንክፈርት ከሄደንሄም የሚያደርጉት ጨዋታ ነበረ። ሄደንሄም በሜዳው በተከታታይ ሲሸነፍ ነው በአውሮፓ ሻምፒዮንስ ሊግ በቼልሲ። ትላንት ደግሞ በኢንትራክ ፍራንክፈርት 4-0 በሆነ ውጤት ተሸንፏል። ልማደኛው ኦማር ማርሙሽ 22ኛውና 58ኛው ደቂቃ ላይ ግብ ሲያስቆጥር ሁለት ግቦችን፣ ቻይቢ 49ኛውና ኢካቲኪ 94ኛው ደቂቃ ላይ ለኢንትራክት ፍራንክፈርት ቀሪ ግቦችን ማስቆጠር ችለዋል። ኦማር ማርሙሽ ግብፃዊ የፊት መስመር ተጫዋች በክለቡ ኢንትራክት ፍራንክፈርት ቤት በጣም አስደናቂ ጉዞ ላይ ይገኛል። በቡንደስሊጋውም በ12 ጨዋታ 13 ግቦችና 7 assist፣ በአጠቃላይ በ12 ጨዋታ 20ኛ የግብ አስተዋጽኦ ላይ ደርሷል። በሁሉም ውድድሮች ደግሞ በ19 ጨዋታ 17 ግብ፣ 11 assist፣ በአጠቃላይ 26 የግብ አስተዋጽኦ ላይ ደረሰ። ይህ ተጫዋች ዘንድሮ በቡንደስሊጋው ክስተት ነው። ባለፈው የውድድር ዓመት እነ ሴሪዮ ጊራሴን እናስታውሳለን። በአሁኑ ደግሞ የቡንደስሊጋ season ላይ ግብፃዊ ኦማር ማርሙሽ እጅግ በጣም የተለየው ተጫዋች መሆን ችሏል። ስሙን በስፋት ከአውሮፓ ትልቅ ክለቦች ጋር እየሰማ ነው። ባየር ሙኒክ በ30 ነጥብ ሲመራ ቡንደስሊጋውን፣ አይንትራክት ፍራንክፈርት ትላንት ማሸነፉን ተከትሎ ወደ 26 ነጥብ ነጥቡን ከፍ አድርጎ ሁለተኛ፣ ባየር ሌቨርኩሰን የአምናው ሻምፒዮንም ነጥቡን ከፍ አድርጓል ወደ 23፣ ደረጃ ሰንጠረዡንም ሶስተኛ አምጥቷል። ከአርቢ ሌፕዚግ ነጥቆታል። አርቢ ሌፕዚግ በ21 ነጥብ ወደ አራተኛ ሲንሸራተት፣ ቦሩሲያ ዶርትመንድ በ20 ነጥብ አምስተኛ፣ ፍራይቡርግ በተመሳሳይ 20 ነጥብ በግብ ክፍያ ተበልጦ ስድስተኛ ደረጃ ላይ መቀመጥ ችሏል። በጣሊያን ሴሪኤም በ14ተኛ ሳምንት ተጠባቂ መርሃ ግብሮች አንደኛው ዩቬንቱስ ከሜዳ ውጭ ሄዶ ሊስን የገጠመበት ጨዋታ ነበረ። በጣም አሳዛኝ ነጥብ መጣል ነበረ ለዩቬንቱስ። ካምቢያሶ 68ኛው ደቂቃ ላይ ከኮፒ ማይነርስ ያገኛትን ኳስ አስቆጥሮ ዩቬንቱስ ለረጅም ደቂቃ ይመራ ነበረ። በኋላም ላይ ግን ሬቢች 93ኛው ደቂቃ ላይ ለሊስ ግብ አስቆጥሮ ጨዋታው 1-1 በሆናቸው ውጤት ተጠናቆ ዩቬንቱስ ባልተጠበቀ ሁኔታ ነጥብ የጣለበት መርሃ ግብር ሆኗል። ትላንትና ግን 15 ደቂቃ ብቻ የቆየው እጅግ በጣም ተጠባቂው የፊዮረንቲና እና የኢንተር ሚላን ጨዋታ ነበረ። በጨዋታው መሀል ሜዳ ተጫዋች ኤድዋርዶ ቦቪ በፊዮረንቲና በኩል ራሱን ስቶ ወድቆ ነበረ። ተጫዋቹ ታዲያ ራሱን ስቶ በወደቀ ሰዓት ላይ ከልብ ጋር በተያያዘ ሕመም እንዳጋጠመው ነው የተረጋገጠው። በዚህ ምክንያት ፊዮሬንቲና ከኢንተር ሚላን ያደረጉት ጨዋታ 15ኛው ደቂቃ ላይ ተቋርጦ ለሌላ ጊዜ ተራዝሟል። ፊዮሬንቲና አሁን ላይ ተጫዋቹ ሆስፒታል መግባቱንና በቅርብ ክትትል እየተደረገለት እንደሚገኝና በሚቀጥሉት 12 ሰዓታት ውስጥ የሕክምና ውጤቱ ይፋ እንደሚደረግ ተረጋግጧል። ነገር ግን ጽኑ ህሙማን ክፍል ውስጥ እንደሚገኝም ነው የተረጋገጠው። ከዚህ ጋር በተያያዘ አዳዲስ መረጃዎች ካሉ update የምናደርግላችሁ ይሆናል። ናፖሊ ቅዳሜ በብቸኛው የቀድሞ የማንቸስተር ዩናይትድ ተጫዋች በክረምት ነበር ያስፈረሙት ስኮት መክቶሚኔ ግብ 1-0 ካሸነፉ በኋላ የጣሊያን ሴሪን በ32 ነጥብ ይመሩታል። አታላንታ በ28 ነጥብ አንድ ቀሪ ጨዋታ እጁ ላይ ዛሬ ስላለው ማለት ነው በሁለተኛ ይገኛል። ከሮማ ይጫወታል ዛሬ። ኢንተርም የተቋረጠው ጨዋታ እጁ ላይ ስላለ በ28 ነጥብ ሶስተኛ ነው። ፊዮረንቲናም በተመሳሳይ የተቋረጠው ከኢንተር ሚላን ጨዋታ ነው። አንድ ቀሪ ጨዋታ እጁ ላይ ያለ በ28 ነጥብ ይከተላል። በአራተኝነት ደረጃ ላዚዮ በዚህ ሳምንት እድሉን ያልተጠቀመ ቡድን ነው፣ ተሸንፏል። በዚህ ምክንያት 28 ነጥብ ላይ ለመቆየት ተገዷል። ዩቬንቱስ ነጥቡን ወደ 26 ከፍ አድርጎ ስድስተኛ ደረጃ ላይ መቀመጥ ችሏል። በስፔን ላሊጋ 15ኛ ሳምንት መርሃ ግብር ሪያል ማድሪድ ከሄታፌ ጋር ያደረጉትን ጨዋታ ደግሞ 2-0 በሆነ ውጤት ድል አድርገዋል። የሎስ ብላንኮችን የማሸነፊያ ግቦች ኪሊያን መባፔና ጁድ ቤሊንግሃም ከመረብ አሳርፈዋል። ድሉን ተከትሎ አንድ ቀሪ ጨዋታ ያለው ሪያል ማድሪድ ከመሪው ባርሴሎና ያለውን ነጥብ ልዩነት አንድ ማድረግ ችሏል። የደረጃ ሰንጠረዡን ሪያል ማድሪድ በ33 ነጥብ ነው ወደ ሁለተኛ የመጣው። ሄታፌ በ13 ነጥብ 17ኛ ደረጃ ላይ ቀርቷል። የፊታችን ሰኞ ሄታፌ ከኢስፓኞል ሲጫወቱ፣ ሮብ አትሌቲክ ቢልባኦ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ደግሞ እጅግ በጣም ተጠባቂው የላሊጋ መርሃ ግብር ነው። ድሉን ተከትሎ በሁለቱ ክለቦች ማለትም በባርሴሎና እና በሪያል ማድሪድ መካከል ያለው ነጥብ ልዩነት ወደ አንድ ዝቅ ይበል እንጂ በግብ ክፍያ አሁንም ባርሴሎና በ27 ግብ ክፍያ ከላሊጋው ክለቦች በሙሉ ከፍተኛ የሆነ የግብ ክፍያ ያለው ነው። ሪያል ማድሪድ በ33 ነጥብና 19 ንጹህ ግብ ሁለተኛ፣ አትሌቲኮ ማድሪድ በ32 ነጥብ ሶስተኛ ደረጃ ላይ ይገኛል። 18 ንጹህ ግብ አለው። ቪላሪያል በ26 ነጥብ በአራት ንጹህ ግቦች አራተኛ ደረጃ ላይ ተቀምጧል። ዘንድሮ ትንሽ ጠንከር ያለ ፉክክር ማየታችን የሚቀር አይመስልም። በተለይም ባርሴሎና በተጠበቀው ልክ አሁን ላይ የሆነ አለመሆኑን ተከትሎ በጨዋታ ላይ ጉዳት ያስተናገደው ጁድ ቤሊንግሃም ለቀጣዩ የአትሌቲክ ጨዋታ እንደሚደርስ ሞንዶ ከአሰልጣኙ መረጃ አግኝቻለሁ ብሏል። ትላንትና ጉዳት አጋጥሞት እንደነበረም አይዘነጋም። በባለፈው የውድድር ዓመት ነበር ተጫዋች ለሪያል ማድሪድ ፊርማውን ያኖረው። ፊርማውን አኑሮ መጫወት ከጀመረ በኋላ በግብ አስተዋጽኦ የሚበለጠው በባርሴሎና ተጫዋች ሮቤርት ሌዋንዶስኪ እና እንደዚሁም በክለቡ ልጅ ቪኒሺየስ ጁኒየር ብቻ ነው። ከዛ በተጨማሪ 31 የግብ አስተዋጽኦችን ይዞ በላሊጋው ከባለፈው የውድድር ዓመት ጀምሮ ሶስተኛው ተጫዋች ነው። በእንግሊዝ ፕሪሚየር ሊግ ትላንትና ወደ አራት የሚጠጉ ጨዋታዎች ተካሂደዋል። ውድ ቤተሰቦቻችን፣ በዚሁ ከተወዳጁ የእንግሊዝ ፕሪሚየር ሊግ ወዳገኘናቸው ስፖርታዊ መረጃዎች እንሻገር። እናንተ ደግሞ like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከኛ ጋር ቆዩ። ትናንትና በፕሪሚየር ሊጉ በርከት ያሉ መርሃ ግብሮች ሲደረጉ ቶትናም ሆትስፐርስ ከፉልሃም ያደረጉት ጨዋታ ላይ ቶትናም ነጥብ ጥሏል። ምንም እንኳን በብሪያን ጆንሰን ጨዋታውን ቢመራም 67ኛው ደቂቃ ላይ በፉልሃም በኩል ኬርኒ ባስቆጠረባቸው ግብ ጨዋታው 1-1 ተጠናቋል። ግብ አስቆጣሪው ኬርኒ 84ኛው ደቂቃ ላይ ደግሞ ከፉልሃም በኩል በቀይ ካርድ ለመውጣት ተገዷል። ሌላኛው ጨዋታ በቼልሲና በአስቶን ቪላ መካከል የነበረው ጨዋታ ነው። ቼልሲ 3-0 በሆነ ውጤት አሸንፏል። ጃክሰን ሰባተኛው ደቂቃ ላይ፣ ኤንዞ ፈርናንዴስ 36ኛው እና ኮል ፓልመር 83ኛው ደቂቃ ላይ ሶስቱን የማሸነፊያ ግቦች ማስቆጠር ችሏል። ከዚህ ጋር በተያያዘ ግን በርከት ያሉ ነጥቦች ይነሳሉ። አንደኛው ኤንዞ ማሬስካ ለምንድነው ቡድኑ ለዋንጫም ብቁ ነው ያላልክበት ምክንያት ተብሎ ተጠይቆ ነበረ። እዚህ ውስጥ በርካታ ተጫዋቾች አሉ። ነገር ግን ትልቁ ልምዳቸው በካራባው ካፕ ከሊቨርፑል ጋር የፍጻሜ የደረሱ ተጫዋቾች ናቸው። ከዛ በተረፈ ግን የዋንጫ ስነ ልቦና ያለውን ቡድን ለመገንባት ጊዜ ያስፈልገናል። አርሰናል፣ ሊቨርፑል፣ የሲቲ ተጫዋቾች አብረው ረጅም ጊዜ ቆይተዋል። ለዋንጫው በጣም ተፎካክረዋል። ስለዚህ ልምድ አላቸው። እኛ ያንን ልምድ ካካበትን በኋላ ስለ ዋንጫ ማውራት እንጀምራለን። አሁን ላይ ግን ቡድኑ ዋንጫ የማንሳት ስነ ልቦናው ገና እየተገነባ ይገኛል። በዛም ምክንያት ነው ልምድ ስለሌላቸው ብለዋል። የአስቶን ቪላው አሰልጣኝ ኡናይ ኤመሪ ልክ ዓመቱ ሲጀመር በዚህ ውድድር ዓመት ምርጥ ቡድኖች እንዳሉ አስበን ነበር ከኛ የተሻሉት፣ አንደኛውም ቼልሲ ብለን ነበረ። እንዳልነውም ቼልሲ በጣም ምርጡ ቡድን መሆኑን ተመልክተናል ብለዋል። ኤንዞ ማሬስካም ሞይሰስ ካይሴዶን ትላንትና ሳይወዱ በግዳቸው የቀኝ ተመላላሽ ተጫዋች አድርገው ተጠቅመውታል። ሪስ ጄምስ ጉዳት ላይ ነው። ትላንትና ማሎ ጉስቶም ጉዳት ላይ ነው። እሳቸው ሞይሴስ ካይሴዶ በክለቤ ውስጥ ሁሉም ቦታ ላይ ለመጫወት ብቁ የሆነ ምርጡ ተጫዋች ነው። ለዛም ነው የተጠቀምኩት። የትም ቦታ ላይ ወስደህ ብታጫውተው fit ያደርጋል ብለዋል። በቼልሲ በኩል ኮል ፓልመር 13 የፕሪሚየር ሊግ ጨዋታዎች ላይ 8 ግብና 6 assist ይዟል። ኒኮላስ ጃክሰንም በተመሳሳይ 13 ጨዋታ ልክ እንደ ኮል ፓልመር ሁሉ ዘንድሮም 8 ግብ አለው። የሚበለጠው በ assist ብቻ ነው። 3 assist አለው። ኮል ፓልመር ትላንትናም የጨዋታ ኮከብ ሆኖ ማምሸት ችሏል። ኤንዞ ማሬስካ የፎፋናን ጉዳት በተመለከተ ከጋዜጠኞች ለቀረበላቸው ጥያቄ ከ4 እስከ 5 ሳምንት ከሜዳ እንደሚርቅ አረጋግጠዋል። በመጪው 7 ቀናት ውስጥ ሮብ ከሳውዝሃምፕተን ጋር ሴንት ሜሪ፣ ቀጥሎ ደግሞ ሌላ ወሳኝ ጨዋታ እሁድ ከቶተንሃም ጋር ያደርጋል። የምዕራብ ለንደኑ ክለብ ቡድን ቼልሲ ከሜዳ ውጪ ነው እነኚህን ሁለቱንም ጨዋታዎች የሚያደርገው። ኮል ፓልመር በስታምፎርድ ብሪጅ ስቴዲየም በአጠቃላይ ከፈረመላቸው በኋላ 23ኛ ጨዋታውን አድርጎ 22 ግብና ስድስተኛ assist ኡ ላይ መድረስ ችሏል። አስደናቂ የውድድር ዓመትን ኮል ፓልመርም እያሳለፈ ነው። በእርግጥ የተወሰኑ ሳምንታት ላይ ጠፍቶ ነበረ። አሁን ግን ኤንዞ ፈርናንዴዝ ወደ ሜዳ መመለስ ከጀመረ በኋላ ተጫዋቹ በተለየ ሚና ሲጫወት እየተመለከትነው እንገኛለን። በቼልሲ በኩል ግን ብዙ የመጫወቻ ደቂቃን አሁንም እያገኘ ያለው ነው። ክሪስቶፈር ንኩንኩን በተመለከተ ፓሪሰን ዠርሜኖች ተጫዋቹን ለማስፈረም ፍላጎት አላቸው። ራንደል ኮሎ ሙአኒም ከፈለጉ ቼልሲዎች የዝውውሩ አካል ያደርጉታል ተብሎ ነው የሚጠበቀው። ቼልሲዎች በቀጣይ ከዚህ ተጫዋች ጋር በተያያዘ ትልቅ ፈተና ይጠብቃቸዋል። በተለይም የመጫወቻ ደቂቃ አለማግኘትን ተከትሎ ነው ይህ ተጫዋች ከቼልሲ ሊወጣ የሚችልበት ዋነኛ ምክንያት። ትላንትናም በፔፕ ጋርዲዮላ ቡድን ላይ የደረሰው ሽንፈት በአንፊልድ ሮድ የነበረውን ደጋፊ ጠዋት ያለምንም ጥርጥር ትሰናበታለህ እያሉ ዘመሩበት። ፔፕ ጋርዲዮላም በዚህ ተበሳጭቶ ለሊቨርፑል ደጋፊዎች ያሳካቸውን ዋንጫዎች በጣቱ አስቆጠራቸው። ታዲያ ከዚህ ጋር በተያያዘ በርካታ ተቃውሞዎች እየተነሱ ይገኛሉ። በእርግጥ እሳቸው ፔፕ ጋርዲዮላ ይህን ያሳየውበት ምክንያት አለ ብለዋል። ምክንያታቸው ያው ከአንፊልድ ደጋፊ እንደዚህ አይነት ነገርን ስለማልጠበቅ ነው ብለው ነው እሳቸው ይህን ነጥብ ያነሱት። ነገር ግን በርካታ legend ኦችና ታዋቂ ሰዎች ተቃውመዋል። ለአብነት ያክል ጆይ ሞቲ ከታዋቂ ሰዎች ለዚህ ለእሳቸው ምልክት ምላሽ ከሰጡት ናቸው። አንደኛው ሰር አሌክስ ፈርጉሰን በፕሪሚየር ሊግ በጣም ስኬታማው አሰልጣኝ ናቸው። በርካታ ዋንጫዎችን አሳክተዋል። ነገር ግን እንደ ፔፕ ጋርዲዮላ ለአንድም ደጋፊ በእንደዚህ አይነት መልኩ ያሳኩትን ዋንጫ አላሳዩም ብሎ በቀልድ መልክ እንደውም አንደኛ ነገር 13 ጣት የላቸውም የቀድሞ ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን። ሁለተኛ ነገር ደግሞ እንደዚህ አይነት ተከታታይ ጨዋታ ላይ ሽንፈትም አጋጥሟቸው ነጥብም ጥለው አያውቁም። ስለዚህ ፔፕ ጋርዲዮላ ትላንት ያሳየው ነገር ለአንፊልድ እሱን የሚመጥን ነገር አይደለም ብሎ ተችቶታል። በአጠቃላይ ማንቸስተር ሲቲ በፕሪሚየር ሊጉ ታሪክ ዋንጫን አሳክቶ በአመቱ አራት ተከታታይ ጨዋታዎችን በፕሪሚየር ሊግ የተሸነፈ አንድም ቡድን የለም። ይህ ለመጀመሪያ ጊዜ ነው ፔፕ ጋርዲዮላን የገጠመው። ፔፕ ጋርዲዮላ ግን ቅዠታም ብላችሁ ትጠሩኛላችሁ፣ ነገር ግን ቅዠት አይደለም፣ ቡድኑ መልሼ ገንብቼው በጥቂት ቀናት ውስጥ ወደ ነበረበት መልሷለሁ። በዚህ ደግሞ በጣም እርግጠኛ ነኝ ብለዋል። ትላንትና 2-0 በሆነ ውጤት ሊቨርፑል አንፊልድ ላይ ሲቲን ሲያሸንፍ ኮዲ ጋክፖና ሙሐመድ ሳላ ግብ አስቆጥሯል። ሳላ በፍጹም ቅጣት ምት ነው ግቧን ማስቆጠር የቻለው። ማንቸስተር ሲቲ አራተኛ የፕሪሚየር ሊግ ተከታታይ ሽንፈቱ ሲሆን ሙሐመድ ሳላ በውድድር ዓመቱም 11ኛ የፕሪሚየር ሊግ ግብ ሆኖለታል። ግብፃዊ የፊት መስመር ተጫዋች ሙሐመድ ሳላም በውድድር ዓመቱ በሊጉ 17 የግብ ተሳትፎችን አድርጎም ቀዳሚ ተጫዋች ሆኗል። ሊቨርፑል በፕሪሚየር ሊጉ ያለመሸነፍ ግስጋሴያቸውን ወደ 9ም ከፍ አድርገውታል። 34 ነጥቦችን ይዘው በፕሪሚየር ሊጉ አንደኛ ሲቀመጡ ማንቸስተር ሲቲ በ23 ነጥብ አምስተኛ ደረጃ ላይ ለመቀመጥ ተገዷል። ቀጣይ ሮብ ኒውካስል ዩናይትድ በሜዳውና በደጋፊ ፊት ሊቨርፑልን ያስተናግዳል። ማንቸስተር ሲቲም ኢቲሃድ ላይ ኖቲንግሃም ፎረስትን ይገጥማል። ሮብ ነው የሚደረገው። ምናልባት ሲቲ በኑኖ ኤስፒሪቶ ሳንቶስ ቡድን ላይ ድልን መቀናጀት ይችላል ወይ? በኢቲሃድ ነው ጨዋታውን የሚያደርገው፣ እንመለከተዋለን። ቨርጅል ቫንዳይክ፣ የሊቨርፑሉ አምበል ቨርጅል ቫንዳይክ ቡድናቸው ማንቸስተር ሲቲ ላይ የተቀዳጀው ድል ይገባዋል ብለዋል። የሚገባን ድል ነው ያሳካ ነው የሚለው ቨርጅል ቫንዳይክ በተለይም ግብ ሳይቆጠርብን ከሜዳ መውጣታችን ለእኛ ጥሩ አጋጣሚ ነው። አሁን ሙሉ ትኩረታችን ደግሞ የኒውካስል ዩናይትዱ ጨዋታ ነው ብሏል። መሐመድ ሳላህ በበኩሉ የተጫወትኩት ከሲቲ ጋር ነው። በአንፊልድ የመጨረሻ ጨዋታ ሊሆን እንደሚችል እያሰብኩ ነው። እዚህ ደስተኛ ነኝ። ፕሪሚየር ሊጉን እንደምናሸንፍ ባለሙሉ ተስፋ ነኝ ብሎ ሊለቅ መሆኑን በድጋሚ ትላንትናም ፍንጭ ሰጥቷል። በተለይም በአንፊልድ ሲቲን የገጠምኩበት ምናልባት የመጨረሻ ጨዋታ ይሆናል ማለቱን ተከትሎ ማለት ነው። ሰሞኑን በኮንትራት ጉዳይ ላይ ምንም አይነት ነገር አልቀረበልኝም በማለት ሊቨርፑልን በዓመቱ መጨረሻ ሊለቅ እንደሚችል ፍንጭ ሰጥቶ እንደነበረም አይዘነጋም። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ ሊቨርፑል ድሉ እንደሚገባቸውን ከጨዋታው በኋላ በሰጡት አስተያየት ገልጸዋል። ሊቨርፑል ማሸነፍ ይገባዋል ሲሉ የገለጹት አሰልጣኝ ፔፕ ጋርዲዮላ ሊቨርፑሎችን እንኳን ደስ ያላችሁ ማለት እፈልጋለሁ ብለዋል። ሊቨርፑል በመጀመሪያ 20 ደቂቃዎች ለማቆም አስቸጋሪ እንደነበር የገለጹት አሰልጣኝ ፔፕ ጋርዲዮላ አያይዘውም በሁሉም ስቴዲየሞች ስለ እኔ መሰናበት ይዘመራል፣ ነገር ግን ከሊቨርፑል ደጋፊዎች ይህንን ዝማሬ አልጠበቅኩትም ነበር ብለዋል። በአጠቃላይ ባለፉት ሰባት ጨዋታዎች ላይ ሲቲ ያሳካው አንድ ነጥብ ብቻ ነው። እሱንም ከፌኖርድ ጋር በአውሮፓ ሻምፒዮንስ ሊጋቸው የወጣበት፣ በቶትንሃም ሆትስፐርስ 2-1፣ በበርንማውዝ 2-1፣ በስፖርቲንግ 4-1፣ በብራይተን 2-1፣ በቶተንሃም 4-0 እና ትላንት በሊቨርፑል 2-0 በሆነ ውጤት ተሸንፈዋል። በአጠቃላይ ካለፉት ሰባት ጨዋታ ስድስተኛ ሽንፈቱን ሲቲ አስተናግዷል። እጅግ በጣም መጥፎ የሚባል ቁጥር ነው። እንደ ኤርሊንግ ብሮት ሃላንድ ያለ ተጫዋች በሊቨርፑል ጨዋታ 94 ደቂቃዎችን ተሰልፎ ቢጫወትም ሰባት ኳስ ብቻ ነው የነካው። አንድ ኢላማውን የጠበቀ ሙከራ አደረገ። ከዛ ውጪ አንድም ተጫዋች የሚጠበቅ performance ን ሳያሳይ ነው ከሜዳ መውጣት የቻለው። አርኔ ስሎት በሊቨርፑል ቤት ከፔፕ ጋርዲዮላ፣ ካርሎ አንቸሎቲ፣ ዣቪ አሎንሶ፣ ኤሪክ ቴንሃግ ጋር ያደረጋቸው የመጀመሪያ ጨዋታዎች ላይ ግብ የሚባል ነገር በራሱ ሳያስተናግድ ነው መውጣት የቻለው። ኮዲ ጋክፖ በፕሪሚየር ሊጉ ባደረጋቸው ስምንት ጨዋታዎች በስድስት ግቦች ላይም ቀጥተኛ ተሳትፎን አድርጓል። አራቱ ተቆጥረዋል፣ ሁለቱ ደግሞ assist ያደረጋቸው ናቸው። አስደናቂ ጉዞ ላይ ይገኛል ይሄም ተጫዋች። አርኔ ስሎት እኔን ጨምሮ ማንም ሰው በሊጉ መጀመሪያ ላይ ይህንን የገመተ አልነበረም። የርገን ክሎፕ ቡድኑን ጥለው ሲሄዱ ነገሮች ከባድ እንደሚሆኑ ተፈርተው ነበር። ነገር ግን በጥሩ ሁኔታ ሰርተውት ነበር ቡድኑን ያስረከቡኝ። ነገር ግን እንደዚህ አይነት አስቸጋሪ ቡድኖች ጋር ጨዋታ ስታደርግ ማለትም ሲቲን ማሸነፍ መጀመሪያ ላይ ግድ ይላል። ማንም ሰው ግን ሊቨርፑልን በዚህ የውድድር ዓመት በዚህ ደረጃ አልጠበቀውም ነበር ብለዋል። ይህ ሳምንትም የኮዲ ጋክፖ ይመስላል ሪያል ማድሪድ ላይ ግብ አስቆጠረ።
ትላንት ሲቲ ላይ ማስቆጠር ችሏል። ፊል ፎደንም ትላንትና አንድም ነገር ሳያደርግ ከሜዳ ወጥቷል። 6 ነው የተሰጠውም rating፣ ምንም ግብ የለም፣ assist ሙከራም አላደረገም። ምንም ኢላማውን የጠበቀ ከኢላማ ውጭ የሆነ ሙከራ አላደረገም። Cross ም dribble ም የተሳኩ የአየር ላይ ኳሶች ማሸነፍም በእነኚህም ረገድ 0 ቁጥር ነው ያስመዘገበው። ትላንትና ሊቨርፑል እንዴት ብልጫ እንደወሰደበት ማሳያ ነው። ንቁ ሆነን ልዩነቱን ማስጠበቅ ግን አለብን ብለዋል አሰልጣኝ አርኔ ስሎት ከጨዋታው በኋላ። የሊቨርፑል ዋና አሰልጣኝ አሰልጣኝ አርኔ ስሎት ቡድናቸው በሊጉ ዋንጫ ፉክክር ውስጥ ንቁ መሆኑን እንዳለበት ተናግረዋል። የነጥብ ልዩነቱን አስፍተናል፣ ነገር ግን አመቱ ገና አልተጠናቀቀም የሚሉት አሰልጣኝ አርኔ ስሎት ሁሉም ክለቦች ጥራት ያላቸው ናቸው፣ ወደ ፉክክር ሊመለሱ ይችላሉ ብለዋል። ስለሆነም በቡድናችን ንቁ መሆን እንዳለበትና እንደዚሁም እያንዳንዱን ጨዋታ አሸንፈን መሪነታችንን ማስቀጠል እንዳለብን ለተጫዋቾቼ ልነግራቸው እወዳለሁ ብለዋል። ፔፕ ጋርዲዮላ ፍጹም ቅጣት ምቱን ተጠይቀው ነበረ። አንፊልድ ላይ ያሰጣል ብለው ነው በቀልድ መልክ ያለፉት። እዚህ ሳምንት አርሰናልን ተመልክቻለሁኝ፣ ቼልሲን ተመልክቻለሁ፣ ሲቲን ተመልክቻለሁ። እነዚህ ቡድኖች ሊያንሰራሩና ሊፎካከሩ እንደሚችሉ በደንብ አውቄያለሁኝ ብለዋል። ሊቨርፑል በሲቲ ጨዋታ ላይ ግብ የሚያስቆጠር ንጻሬው 3.53 ነው። ያ ማለት ካስቆጠሩት ግብ በላይ ማስቆጠር ይችሉ ነበረ። ሲቲ ለአንድ የቀረበ ሙከራ አላደረጉም። 0.8 ነበረ ግብ የማስቆጠር ንጻሬያቸው። ትላንትና ቋሚውን የሰለፈው ኦርቴጋን ነበረ። ወደ አንፊልድ ስመጣ ድባቡ ከባድ እንደሆነ የታወቀ ነው። አሁን ካለንበት ሁኔታ አንጻር ግን ጥሩ ተጫውተናል ብዬ አስባለሁኝ ብለዋል ስቴቨን ኦርቴጋ። የሊቨርፑል ደጋፊዎች ፔፕ ጋርዲዮላን ጧት ትሰናበታለህ ብለው መዘመራቸውን ተከትሎ አንድ ሰው ቀደም ብሎ ይህ ቦታ ሊቨርፑል በዩናይትድ ኪንግደም ውስጥ በጣም አስቸጋሪ ቦታ እንደሆነ ነግሮኛል። ፔፕ ግን ለዚህም ጥሩ ምላሽ የሰጠ ይመስለኛል ብሏል ጣቱን ማሳየቱን። ሊቨርፑል አሁን ላይ በሊጉ በ9 ነጥብ ልዩነት መምራት ጀምሯል። ለመጨረሻ ጊዜ ሊቨርፑል ፕሪሚየር ሊጉን በ9 ነጥብ ልዩነት የመራበት ዓመት ላይ የፕሪሚየር ሊጉ ሻምፒዮን ነበር። ዘንድሮ ሲያሳካዋለው የምንመለከተው ነው የሚሆነው። በሊቨርፑል በኩል ግን ትላንትና ሲቲ ሁለት ሙከራን ያደረገበት ኢላማውን የጠበቀ፣ በሊቨርፑል በኩል ጋክፖ ሁለት ኢላማውን የጠበቀ፣ ሶቦዝላይ ሁለት ኢላማውን የጠበቀ ሙከራ አድርገዋል። በተጫዋች ተናጠል ራሱ ሲቲ በጣም ወርዶ እንደነበረ ማነጻጸሪያው ቁጥር ነው። ሊቨርፑል በመጀመሪያዎቹ 20 ደቂቃ 11 ጊዜ የማንቸስተር ሲቲ ግብ ክልል ውስጥ ንክኪዎችን ሲያደርግ ሲቲ ምንም አላደረገም። የመጀመሪያ ሙከራም ለማድረግ 39 ደቂቃ የጠበቀ ቡድን ነው። ሁልጊዜም እኛ ከተጋጣሚዎች ላይ ከፍተኛ ፕረስ እናደርጋለን። ነገር ግን ሲቲዎች ኳስን መስርተው በመውጣት ላይ በጣም ጥሩ ነበሩ። ስለዚህ በጣም ጠንክሮ መስራት ይጠበቅብን ነበረ። ተጫዋቾቻችን ጫናዎችን ለመቋቋም ጥሩ መከላከልን አድርገዋል። ጥሩም ጉልበት ነበራቸው። ከተጫዋቾች በተጨማሪ ደጋፊውን ዛሬ ላመሰግን እወዳለሁ ብለዋል። ቨርጅል ቫንዳይክ በጨዋታው ላይም አራት የአንድ ለአንድ ግንኙነቶችን አሸንፏል። ሰባት ኳሶችን ከግብ ክልሉ አርቋል። ሁለት ሙከራዎችን አድኗል። ሶስት ኳሶችን ማቋረጥ ችሏል። ሳላ ምናልባትም በጨዋታው ይህ የመጨረሻ ነው ካለም በተጨማሪ ማለት ነው ደጋፊዎች ከመጀመሪያው ደቂቃ አንስቶ እስከ መጨረሻው ድረስ ላደረጉልን ድጋፍ ማመስገን አለብን። ድሉም የሊቨርፑል ደጋፊ ውጤት ነው ሲል ተደምጧል። አንድ ክብረ ወሰንንም ከዋይኒ ማርክ ሩኒ ተጋርቶታል። ይኸውም በአንድ ጨዋታ ላይ assist ም ግብን በማድረግ ሩኒ በ36 ጨዋታ አድርጎት ነበረ። ይህንን ሞሐመድ ሳላህ በትላንትናው ዕለት መጋራት ችሏል። ሞሐመድ ሳላህ በፕሪሚየር ሊጉ ከ top six ቡድኖች ላይ ዩናይትድ ላይ 18 የግብ አስተዋጽኦ አለው። አርሰናል ላይ 13፣ ቶትንሃም ሆትስፐርስ ላይ 11፣ ማንቸስተር ሲቲ ላይ 7 ጎልና 5 assist በአጠቃላይ ወደ 12 የሚጠጉ የግብ አስተዋጽኦች አሉት። ቼልሲ ላይ 5 ግብና 3 assist ኦችን ደርሷል። በአጠቃላይ በተለምዶ top six የሚባለው ቡድኖች ላይ ይህ ተጫዋች ሞሐመድ ሳላህ 62 የግብ አስተዋጽኦን ማስመዝገብ ችሏል። ሳላህ በዚህ ውድድር ዓመት በ13 ጨዋታ 11ኛ ግቡን ሲያስቆጥር በ assist ደረጃ ደግሞ 7 አለው። ስለሆነም ይህ ተጫዋች በ13 ጨዋታ 18 የግብ አስተዋጽኦን ማበርከት ችሏል። በአጠቃላይ መሐመድ ሳላህ በእንግሊዝ ፕሪሚየር ሊግ 276 ጨዋታዎችን ማድረግ ችሏል። በእነኚህ ጨዋታዎች 168 ግብና 76 assist፣ በአጠቃላይ በ276 ጨዋታ 244ኛ ግቡ ላይ ደርሷል። ሲቲ ዳግም ስለሚያንሰራራ መጠንቀቅ አለብን ሲል ተደምጧል። ሞሐመድ ሳላህ ከጨዋታው በኋላ ባነሳቸው ነጥቦች ኦልትራፎርድ ላይ ማንቸስተር ዩናይትድ ኤቨርተንን 4-0 ሲያሸንፍ የማሸነፊያ ግቦቹን ጆሽዋ ዜርኪዚ በ41ኛውና በ64ኛው ደቂቃ ላይ፣ ማርከስ ራሽፎርድ 34ኛውና 46ኛው ደቂቃ ላይ አራቱን የማሸነፊያ ግቦች ለማንቸስተር ዩናይትድ አስቆጥረዋል። አሁን የሮበን አሞሪም ቡድን ከ top four ኡ በጥቂት ነጥቦች ብቻ ርቆ ይገኛል። በተለይም ከአምናው ሻምፒዮን ሲቲ ያለውን ነጥብ ልዩነት ወደ 4 ዝቅ እንዲል ያደረገበት ነበረ።
ሩበን አሞሪም ወደ ማንቸስተር ዩናይትድ ከመጡ በኋላ ለውጦችን በደንብ እየተመለከትን ነው። 4 ነጥብ ከአራተኛ ደረጃ፣ 4 ነጥብ ከማንቸስተር ሲቲ በግብ ልዩነት ተበልጦ ስላለ ነው ሲቲ ወደ አምስት የወረደው። በ1 ነጥብ ከቶተንሃም ሆትስፐር፣ 6 ነጥብ ከአርሰናልና ከቼልሲ ማለትም ሁለተኛና ሶስተኛ ካሉት ይርቃልና ይህ ቡድን አሁንም በ top four ውስጥ ህልውናው እንዳለ ማሳያ ቁጥር ተደርጎ ሊወሰድ ይችላል። የ4 ዓመት ታሪክንም ቀይረዋል ሩበን አሞሪም። ማንቸስተር ዩናይትድ በእንግሊዝ ፕሪሚየር ሊግ ከሐምሌ 2021 ሊድስ ዩናይትድን በፕሪሚየር ሊጉ በርካታ ግብ ካስቆጠረበት በኋላ በአራት ግብ ልዩነት ትላንት አሸነፉ። ሩበን አሞሪም ጥሩ የሚባል አቋም አላሳየንም፣ በጣም ረዥም መንገድ ይቀረናል፣ ይህ በጨዋታ መመልከት ይቻላል ሲሉ ተደምጠዋል። ይህ ሰው በተለይም በአጨዋወት ፍልስፍናው ደረጃ ቅድሚያ እንደሚሰጠው ተጫዋቾቹ ሜዳ ላይ ለሚያሳዩት ፍልስፍና ተገዢ መሆናቸውን በመጥቀስ ከዛ በተረፈ ግን ያንን ሜዳ ላይ እስከተገበርን ድረስ ጨዋታ እናሸንፋለን ብለው የሚያምኑ አሰልጣኝ ናቸው። በጨዋታው ላይ የተለያዩ ተጫዋቾችን ተጠቅመዋል። አብዛኞቹ ተጫዋቾች በኤሮፕ ሊጉ ያልነበሩና ከኤሮፕ ሊጉ የተቃራኒ ቡድን ነው ያሰለፉት። ትላንትናም እንግዲህ ይህን ካረጉ በኋላ በአርሰናሉም ጨዋታ ላይ የተለየ ቡድን ይዘው ሊመጡ ይችላሉ ብለዋል። ሩበን አሞሪም ሮብ በሚኖራቸው ጨዋታ ላይም ተፈላጊ ተጫዋቾቻቸውን ኑሳይር ማዝራዊ፣ ማቲያስ ዲላይት እና ብሩኖ ፈርናንዴዝን ጨዋታው ሳይጠናቀቅ በፊት ቀይረው ከሜዳም እንዳስወጧቸው ይታወቃል። ከዛ በተጨማሪ ማንቸስተር ዩናይትድ 4 እንዲሁም ማንቸስተር ሲቲ 3 የግብ ልዩነት አላቸው ዘንድሮና ከሲቲም በግብ ልዩነት መብለጥ የቻለበት ነው። ማንቸስተር ዩናይትድ በያዝነው የውድድር ዓመት በሊጉ ብዙ ጨዋታዎች ላይ tackle በመውረድ 22 እንዲሁም ብዙ ኳስ በማቋረጥ 10.7 በማድረግ ቀዳሚ የፕሪሚየር ሊግ ክለብ ነው። ማንቸስተር ዩናይትድ በሊጉም ሊቨርፑል 7 ቀጥሎ 6 clean sheet ኦችን ማስመዝገብ የቻለ ቡድን ነው። ከዛ በተጨማሪ ግን ማንቸስተር ዩናይትድን በ clean sheet ደረጃም ካነሳነው በርካታ ጨዋታዎች ላይ ግብ ይቆጠራል ክለቦች ላይ ግን ዝቅተኛ ግብ በማስተናገድ ሊቨርፑል ቀጥሎ ማንቸስተር ዩናይትድ 13 ግብ የተቆጠረበት በፕሪሚየር ሊጉ ሁለተኛው ዝቅተኛ ግብን ያስተናገደም ቡድን ነው። ማንቸስተር ዩናይትድ በሊጉም ከሊቨርፑል 32 እና ከአስቶን ቪላ 29 በመቀጠል ብዙ የግብ ዕድሎችን ያበከነውን ቡድን ሆኗል። ፕሪሚየር ሊጉ ሲጀምር ቀዳሚ ቡድን ነበር። አሁን ግን ቢያንስ እድሎችን መጠቀም መጀመሩንና ወደ ሶስተኛ ደረጃ ማደጉን ማሳያ ቁጥር ተደርጎ ሊወሰድ ይችላል። በርካታ እድሎችን ከማምከን አንጻር ማንቸስተር ዩናይትድ ሌላው ከበርንማውዝ 9 ቀጥሎ ብዙ ጊዜ የግቡ ቋሚ ወይም አግዳሚ ኳስ የመለሰበት ቡድን ነው። በርንማውዝ ዘንድሮ 9 ኳስ ተመልሶበታል በብረቱ ወይም በቋሚና በአግዳሚው። ማንቸስተር ዩናይትድ ደግሞ 8 ጊዜ ገጥሞታል። በአርሰናል ጨዋታም በአምስተኛ ቢጫ ካርድ ምክንያት የማይሰለፈው ሊሳንድሮ ማርቲኔዝ ባለፉት ሁለት ጨዋታዎች 168 ኳሶችን አቀብሎ 164ቱ ኢላማቸውን የጠበቁ ነበሩ። ይህ ተጫዋች ታዲያም በ26 ኳሶችን ቅብብል ሲያደርግ በተቃራኒ ሶስተኛ የሜዳ ክፍል ቢሆንም በአርሰናሉ ጨዋታ ላይ ግን አይገኝም። ሁለት ግቦችን ማስቆጠሩ በራስ መተማመኑ ጥሩ እንዲሆን ያደርገዋል ብለዋል ጆሽዋ ዜርኪዚን። እኔ የቀየርኩት ነገር አልነበረም፣ እኛ አዲስ ጉልበት ስለምንፈልግ ያንን ያደረግነው ብለዋል። የእሱ አቅም ለተጫዋቹ ሁሉም ነገር ቀላል እንደሆነ ማሳያ ነው። ጠንክሮ መስራቱን ያሳያል። በራስ መተማመኑን ጥሩ እንደነበረ የተመለከትንበት ነው ብለው ጆሽዋ ዜርኪዚን አወድሰዋል። ሌኒ ዮሮ እና ክርስቲያን ኤሪክሰን በትላንትና ስብስብ ውስጥ ያልነበሩት በጉዳት ምክንያት ሳይሆን በደንብ እንዲያገግሙ ከማሰብ አንጻር መሆኑን ነው ማንቸስተር ኢቭኒንግ ያስነበበው። ማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ቡድናቸው 4-0 በረታበት ጨዋታ ላይ ያደረገነው እንቅስቃሴ አጥጋቢ ግን አልነበረም ብለዋል። የተመዘገበው ውጤት ጥሩ መሆኑን የገለጹት ሩበን አሞሪም ነገር ግን ያደረግነው እንቅስቃሴ ጥሩ አልነበረም ብለዋል። እንቅስቃሴ ጥሩ ባይሆን ቡድኑ ስራውን በመስራት ሶስት ነጥቦችን ግን ማሳካት ችሏል ብለውም አሰልጣኙ ሀሳባቸውን አጋርተዋል። ስለ አማድ ዲያሎ የገለጹበት መንገድ ለየት ያለ ነው። አማድ ዲያሎ በቁመት አጠር ያለ ነው፣ ነገር ግን በችሎታም ትልቅ አቅም ያለው ነው። ጨዋታን የሚያነብበት መንገድ በጣም የተለየ ነው። በጨዋታው መጠናቀቂያ ላይ የደረሰበት ጉዳት ቀላል ነው፣ ለአርሰናሉ ጨዋታ ብቁ ይሆናል ግን ሲሉ ተደምጠዋል። ምናልባት ጉዳት አስተናግዶ የማይገኝ ከሆነ ሌላኛው ለማንቸስተር ዩናይትድ ፈተና የሚሆንበት ነው። በዚህ ውድድር ዓመት ማንቸስተር ዩናይትድ በኤሪክ ቴን ሃግ ስር የራሱ የጨዋታ ፍልስፍና ነበረው። አሁን በሩበን አሞሪም ስር ሲጫወት 3-4-3 formation እንደሚጠቀሙ ይታወቃል። ነገር ግን በ formation ደረጃም ትላንትና ስንመለከተው በምስሉ ላይ የምትመለከቱትን አይነት ቅርጽ የነበረው ነው። Almost 5-4-1 የሚመስል አይነት formation ሜዳ ላይ ይዘው እንደገቡ ማሳያ ነው።
በማንቸስተር ዩናይትድ በኩል ግን ተለዋጭ ባህሪ ቡድኑን ተገማች እንዳይሆን እንዳደረገው ነው በርካቶች የሚያነሱት። ሚቻ ሪቻርድስ ጋብርኤል ማጋሌሽ ጥሩ ተከላካይ ነው ብሏል በአርሰናል። ነገር ግን ከቅርብ ጊዜ ወዲህ እያሳየ ያለውም የደስታ አገላለጽ አልወደድኩትም። በስፖርቲንግ ሊዝበን ተጫዋች ቪክተር ዮኬሬሽ ላይ ለመቀለድ የተጠቀሙ መስሎኝ ነበረ። በዚህ ሳምንት ግን መድገሙ አስፈላጊ አይደለም ብሏል። ትልቅ ተጫዋች ስትሆን በሳል መሆን አለብህ፣ የራስህን ነገር መገንባት አለብህ ብሏል። በስፖርቲንግ ሊዝበን ጨዋታ ጀምሮ ይህንን እንደ ደስታ አገላለጽ እየተጠቀመው ይገኛል። ከዚህ ጋር በተያያዘ ግን እሱ እንዳልወደደለት ነው የተናገረው። አርሰናል ሮቤርቶ ኦሌባን የ sporting director አድርጎ ለመቅጠር የሚያደርገው ንግግር በጥሩ ሁኔታ ላይ እንደቀጠለ ቲም ኒውስ አስነብቧል። ሮቤርቶ ኦሌባ ከአርሰናል ጋር በፕሮጀክት ዙሪያ ውይይቶችን ማድረጋቸው ነው ይፋ የተደረገው። የአውሮፓ ክለቦች እንግዲህ ውስጥ ትልቅ ስራዎችን ከሰሩ ሰው አንደኛው ናቸው። እኚህ የ sporting director ኤዱን በኖቲንግሃም ፎረስት ከተነጠቁ በኋላ አርሰናሎች አዲሱን የ sporting director ለመሾም ውይይቶችንና ምልመላዎችን እያደረጉም እንደሆነም ይታወቃል። አርሰናል በቀጣይ አምስት የፕሪሚየር ሊግ ጨዋታዎች አሉት። ማንቸስተር ዩናይትድን በሜዳው ይገጥማል። ከዛ በፕሪሚየር ሊጉ ፉልሃምን ክራቨን ኮቴጅ ላይ፣ ኤቨርተንን ኤምሬትስ ላይ፣ ክሪስታል ፓላስን ሴልኸርስት ፓርክ፣ ኢፕስዊች ታውንን በኤምሬትስ ላይ ያደርጋል ፍልሚያውን። ታዲያ ከእሮብ ጀምሮ በሚደረጉት መርሃ ግብር አርሰናል ከነኚህ አምስት መርሃ ግብሮች ምን ያህሉን ሊያሳካ ይችላል? የእናንተ ምልከታ አጋሩን። የፊፋ የበላይ ጠባቂ ዋና ሰው ዣን ኢንፋንቲኖ የእንግሊዝ ፕሪሚየር ሊግ በዓለማችን ላይ ካሉ ውድድሮች በሙሉ መለያና የዓለማችን ምርጡ ሊግ ሲሉ የእንግሊዝ ፕሪሚየር ሊግን በትላንትናው ዕለት ሲያወድሱ ሰማን። ውድ ቤተሰቦቻችን፣ ዛሬ በአውሮፓ መድረክ በላሊጋ ሴቪያ ከኦሳሱና፣ በሴሪያ ሮማ ከአታላንታ ጨዋታቸውን የሚያደርጉ ሲሆኑ በእንግሊዝ ፕሪሚየር ሊግ በዚህ ሳምንት የነበሩ ውጤቶችን እናስታውሳችሁ። ብራይተን ሳውዝሃምፕተን ጋር 1-1፣ ብሬንትፎርድ ሌስተር ሲቲን 4-1፣ ክሪስታል ፓላስ ከኒውካስል 1-1፣ ኖቲንግሃም ፎረስት ኢፕስዊችን 1-0፣ በርንማውዝ ወልቭስን 4-2 ሲያሸንፍ በዚህ ጨዋታ ላይ በበርንማውዝ እና ወልቭስ ጨዋታ ላይ አዲስ ክብረ ወሰን እንደተመዘገበ ነግረናችሁ ነበር። ክላይቨርት ሃትሪክ ሰርቷል። ሶስት ፍጹም ቅጣት ምቶችን አስቆጥሮ የመጀመሪያው ተጫዋች ነው። አርሰናል ዌስትሃም ዩናይትድን 5-2፣ ቼልሲ አስቶን ቪላን 3-0፣ ማንቸስተር ዩናይትድ ኤቨርተንን 4-0፣ ስፐርስና ፉልሃም 1-1፣ ሊቨርፑል ማንቸስተር ሲቲን 2-0 ያሸነፈበት የዚህ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ የጨዋታ ውጤቶች ነበሩ። ውድ ቤተሰቦቻችን፣ ከቃል ስፖርት የዩቲዩብ ቻናላችን ለሰኞ ማለዳ ያሰናዳንላችሁ መረጃዎቻችንን አደመጣችሁ። ከወደዳችሁት like አድርጋችሁ አበረታቱን። ሀሳብ አስተያየት፣ ይጨመር ይቀነስም የምትሉት ካለ ልታጋሩን ትችላላችሁ። ከልብ ከልብ ነው የምናመሰግነው ለነበረን ጊዜ። የሳምንቱ የመጀመሪያ ቀን ሰኞ ያማረ ጊዜ እንዲሆንላችሁ ተመኝተን የአሁኑን ስፖርታዊ መረጃዎቻችንን እዚህ ጋር ቋጨን። ሰናይ ጊዜ።